ውእቱ እምቅድመ ዓለም፣ ዓለም ከመፈጠሩ በፊት እግዚአብሔር ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በቀራንዮ በምድር መካከል ድህነትን አደረገ ነው የተባለው። ታዲያ በእውነቱ ይህንን ቃል ከተጠቀምን ነው መርከብ የምንሰራው እንጂ ያለበለዚያ በእኛ ፍላጎት በእኛ አካሄድ ያው ዛሬ የምታዩት ሰላምም የለንም። ንፍር ውሃ እየፈሰሰ እኮ ነው ዛሬ፣ የሰው ሰራሽ ንፍር ውሃ። አዎ፣ ይሄ እንዲቆም፣ አዎ፣ ይሄ እንዲቆም መርከብ ስሩ ነው። አራዊቱም እጽዋቱም ሁሉም ዘር እንዲተርፍ ነው። አዎ፣ ጦርነት መቆም አለበት። አዎ፣ ጦርነት ለምንም አይጠቅምም። እንዲያው የጦርነቱም case ጠላት አልመጣ፣ ድንበር አልተደፈረ። አዎ፣ ዜጋና ዜጋ መጫረስ ማብቂያው ምን ይባላል? ማብቂያው እንደው መጨረሻው ምንድን ነው? ግቡ? የሚወድመው ንብረት፣ ትምህርት ቤት እየተዘጋ፣ ሆስፒታል እየፈረሰ፣ እንግዲህ ይህን መናገር ነው ሰው ያቃተው። ይሄ እኮ እገዛ ነው፣ ለመሪዎቹ እገዛ ነው። ጦርነት ይቁም፣ ዜጎች ወጥተው ይግቡ፣ መንገድ ይከፈት፣ ነፃነት ይኑር ማለት ፖለቲካ አይደለም። እና የሰሚው ጆሮ ራሱ ይደነግጣል። ምን እንደሆነ እኔ አላውቅም። እንዴት ሆኖ ሰላም ይመጣል? በመዝሙሩ ብቻ እንዴ? እግዚአብሔር በዜማ አይደል፣ ልብ ሲለወጥ ነው። አጫበር ቆሜ ቤተልሔም ብታዜም እግዚአብሔር ሌላ ዜማ አለው? አዎ፣ የውስጥ ለውጥ ነው መኖር ያለበት። አዎ፣ አዲሱን ዓመት በአዲስ ሕይወት ነው መቀበል ያለብን። እንዴ ዜጎች ለምን ወንድም ወንድሙን ለምን እንዴ ወንድሙንስ የሚገሉ አይምሮው ጤነኛ ነው እንዴ? መጨረሻውስ ምን ይባላል? እና ይሄ መቆም አለበት። የኛ መርከቡ ይሄን ጦርነት እንዲቆም መጸለይ፣ ማስተማር፣ መርከብ ማለት ይሄ ነው። አለበለዚያ ንፍሩ ውሃ እኮ እየዘነበ ነው። ሌላ ምን አለ? ማት እኮ ሲመጣ ሁልጊዜ በአንድ አቅጣጫ አይደለም። በሽታ አንድ አይደለም። እና ይሄ እንዲቆም እናንተም ዘማሪያንም ዘምሩ። አገር ከሌለ፣ ሰው ከሌለ፣ አሁን ይህን ባላኩረ ምንድን ነው ጥቅሙ? አገር ሰላም እንዲሆን ንስሐ እንግባ። እውነት መሪዎችም ስሙ፣ ክፉ አይደለ ይሄ። ዜጋው አልቆ ምን ይኮናል እኮ፣ ምን ይኮናል ማለት እኮ ያምነው አይበቃንም? ይበቃል እኮ ያምነው አላተረፍ። እና የኔ መልእክት ይህ ነው። በእውነቱ መርከብ የሚለው ግስ እሱ እኮ የኖህ ነው። በቃ እንዴ ሁልጊዜ የኖህ መርከብ እያወራን እኛስ አያስፈልገንም? መርከብ አንሰራም? አዎ፣ ኢትዮጵያ ሰላም እንድትሆን መጸለይ አለብን። አዲስ ዓመት ምኑ ነው? አዲስ ዓመት እኮ ቁጥሩ ነው እንደ አዲስ ዓመት መቆም አለበት። አዎ፣ እንደኔ እንግዲህ እንደ አንድ አገልጋይ ጦርነት መቆም አለበት። እማን ጋር እኮ እማን ጋር መንገድ መከፈት አለበት። አዎ እንዴ ሌላ ቢጠፋ ዜጋ መንገድ ያጣል እንዴ በገዛ ሀገሩ? አዎ ይሄ ሁላችሁም አውቃችሁ ክፋት አይደለም። ይሄ ክፉ ማን እውነት ይናገር? ቤተ ክርስቲያኒቱ ካልተናገረ ልጁን የሚያሳድግ ሰውማ አይችልም እኮ። ካህናቱ እውነት መናገር ነው። ጳጳሳቱ እውነት መናገር ነው። ያ ካልሆነ ማን ነው? ምኑን ነው? አሁን እዚህ በዓል አከበር ወየው ጉድ! እዚያ ምን ይደረጋል? አሁን እዚህ ጥሩ ነው። ይቺ የተባረከች ከተማ እንዲያው ሲበዛ ካላጠፋናት ሰላም ናት። እዚያ ማዶ ምን አለ? በዓል ይከበራል? እዚያ አይከበርም። እና ዘመዶቼ ልብ እንግዛ፣ ልብ እንግዛ፣ ሰው እንሁን፣ ኢትዮጵያውያን እንሁን። ከዚህ ውጭ በእውነቱ አሳዛኝ ነው። ይህም እኮ ኃጢአት ነው የሆነብን። እንዴ ተውማ ካላልን ኃጢአት ሆነ እኮ።
ይሄ ቀጠለብን እኮ ይበቃል እንዴ፣ ይበቃል። ማን ከማን ጋር እንዴ? በዙሪያው እኮ ጠላት ነው የከበበን። ለሀገርስ አታስቡም እንዴ? አዎ ለሀገር ማሰብ ያስፈልጋል። እንዴ ዜጎቹ ካለቁ ጠላት ሲመጣ ማን ነው የሚመክት? በምን ኃይል? እና እኔ ይሄ ነው የሚሰማ። እንዲህ ሲሆን ባሉ ይደምቃል እንጂ ከትናንት ወዲያ እኒያ ደጋጎችማ አከበሩት። አዎ ጥሩ አድርገው ሰላም አድርገው አከበሩት። ዛሬ ምኑን ነው የምናከብረው? ቆይ አዎ በቤተ ክርስቲያን ስንሄድ ካህናት ይታረዳሉ፣ ምዕመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል። ዜጎች እየተላለቁ ነው እስበሳቸው ምንም ጠላት ሳይኖር እኮ። እና እኛ በእውነቱ ግዴታ አለብን። አው ግዴታ አለብን፣ መቆም አለበት ነው እንዴ። አትጋደሉ ማለት ነውር አይደለም፣ በጣም ተገቢ ነው፣ ግዴታም ነው። ይሄ ሁሉ አባት መስቀል ይዞ ይሄ ሁሉ ካህን እንዴ እንዴት ሰላም ይጠፋል? አንዲት ኢትዮጵያ አንድ ሀገር መጠበቅ ይሄ ሁሉ ሽማግሌ።
እርግጥ መልእክታቸው መጨረሻ ላይ ነው ያቆምነው። በጥቅሉ መልእክታቸው ይሄንን ይመስላል። ቅዱስነታቸውን ባሉበት መድረክ ላይ ነው ይህን መልእክት ያስተላለፉት፣ ቪዲዮ ላይ እንዳየነው ማለት ነው። በጣም ጥሩና የምንፈልገው አይነት መልእክት ይመስለኛል። መምህር እንዴት አዩት የአቡነ ማርቆስን መልእክት?
እግዚአብሔር ይስጥልኝ። እኔ ስሰማው በጣም ነው ደስ ያለኝ። እውነት ተናገሩ ባካችሁ፣ እየተደራደርን እየተመካከርን ነው፣ ዝም ብላችሁ ሙቱ አትበሉን ስንል ነው እንግዲህ ባለፉት 3-4 ዓመታት የጮህ ነው። እነዚህ እንመካከራለን የሚሉት አድፍጠዋል። አባታችን መናገራቸው ደስ ብሎኛል። በእርግጥ አባታችን የቅኔ ሰው ስለሆኑ መተርተር አለበት የተናገሩት። ቤተክርስቲያንን የሚያጠፉትም ሆነ ለሆድ የሚኖሩት ብዙም የሚገባቸው አይመስልም። ቢገባቸው ወደ ውስጥ አያስገቡትም። ቅኔው ምንድን ነው? እግዚአብሔር ንጉስ ነው፣ ሰላምን በመስቀሉ አደረገ ነው። በማዕከለ ምድር ሰላምን አደረገ ነው። ስለዚህ እግዚአብሔር ንጉስ ከሆነ ከእግዚአብሔር ጋር ማሄድ የእግዚአብሔርን ፍላጎት ጠባይና ፈቃድ የሚቃረን ንጉሳችን አይደለም ነው መልእክቱ። እግዚአብሔር ነው ንጉስ፣ አታስመስሉ ነው ያሉት። ሁለተኛው በመስቀል የገለጹት ሰላምን ያደረገው ራሱን በመስጠት እንጂ ሌላውን በሌላ ላይ በማዝመት አይደለም ነው። ሌላውን በሌላ ላይ ማዝመት አይደለም ብለው message እያስተላለፉ ነው ለመንግስት። ሰላም የምታደርገው ራስን በመስጠት፣ የዘር ህግህን በመቀየር፣ ህዝብ የማይወደውን በመተው፣ ከስልጣንህ በመቀነስ፣ ዘረኝነትህን በመተው ነው። ማጭበርበርህን በማቆም ነው። ምክንያቱም መስዋዕትነት ነው እሱ መስቀል ነው ሰላምን ያደረገው ማለት ራስን መስጠት ነው እንጂ ለራስ ብለህ ሰውን በሰው ላይ አታዝምት ነው። በእርግጥ ያው ከዚህ የበለጠ አልፈው እንዳይናገሩ ስለሰጉ እርስ በርስ የምትል ቃል ተጠቅመዋል። እሷ ትክክል አይደለችም። ኢትዮጵያኖች እርስ በርስ እየተፋጁ አይደለም። መንግስት አንዱን ወገን በሌላ ላይ እያዘመተ ነው። ወታደር ይታዘዛል፣ አስገድደው ወደኋላ ሲመለስ ከኋላ እየመቱ አሁን ትላንትና ጉባኤ አድርገው ቤተ መንግስት ከወሰኑት ውሳኔ አንዱ በአየር ኃይልም በምድርም ኃይልም አማራ ማንበርከክ፣ ከተማ ውስጥ ጦርነት ማካሄድ፣ ህዝቡ እንዲመረው ማድረግ፣ ወደኋላ የሚመለሰው እያለ ነው እና እሷን ነው አባታችን። ከዛ ውጪ የንፍር ውሃው ሰው ሰራሽ ነው። መርከብ እንስራ። እኛ አባቶች እውነት መናገር አለብን። መርከብ እንስራ ማለት እውነትን ተናግረን በሐሰት ትርክትም የሆነ በዘረኝነት ፖለቲካ፣ በብልጽግና ወንጌል፣ በህወሓት ህገ መንግስት የሚያልቀውን ሰው እናስቁም። ሰው ሰራሽ ነው። ንፍር ውሃው ሰው ሰራሽ ነው። የዘር ፖለቲካና የዘር ህገ መንግስት ነው። የዘር ክልል ነው። ይሄን ነው ቅኔው ሲተረተር ብዙ ነገር ይላል እና መጨረሻ ላይ ቤታችን ያለፉት ነገር በመዝሙር አይደለም ሰላም ይመጣው። አባቶቻችን ሀገራቸውን ሰላም አድርገው ተቀጸል ስጌ ይከበር ሀገሪቷ ሰላም ሆና ንጉሱም እየተወደሰ ነው ለእግዚአብሔር ምስጋና የሚቀርበው። በትልቅ ከተማ ተሰብስበን ለዛውም በቤተ መንግስት ጓሮ ሚሊዮኖች በስደት፣ ሚሊዮኖች በእልቂት፣ ሚሊዮኖች በጥይት በሚደበደቡበት ጡብ ጡብ እያሉ አሁን አዲሱ መዝሙር ይሄ የሚዘሉበት አለ። እኔ እንዳው በጣም ይጨንቀኛል። እንዳው ኦርቶዶክስ እንግዲህ የነበረ ነው፣ ግን ወደ ዝግታ ብንመለስ የጭፈራውን ብንቀንስ ጥሩ ናቸው። ቆሜ ብንለው ምን ብንለው ጥቅም የለውም ልብ ካልተለወጠ። Touristic ነው ይሄ፣ የቱሪስት ስራ ነው የሚመስለው፣ የመንፈስ አይደለም እያሉን ነው አባታችን። እና ለሁሉም ነግረውታል። አስመሳዩና ድሎት ውስጥ ተኝቶ እዚህ ህዝብ እያደነዘዘ ለሚኖረው የነገሩት ይመስለኛል። ግን እርስ በርስ የምትለዋ መታረም አለባት። እርስ በርስ ሳይሆን አንዱን በአንዱ ላይ ያዘመተ ስርዓት ነው ያለን። ከዛ ውጪ ዳዴ የሚል ምልክት አይቻለሁ። ዳዴዋ ወፌ ቆመች ወፌ ቆመች ብለናል።
አዎ፣ ድንቅ ነገር ነው በእውነት። አዎ፣ በዚሁ ይበል የሚያሰኝ ነው። እሳቸውም ደጋግመው እንዳነሱት እንግዲህ ይሄ ሁሉ ካህን፣ ይሄ ሁሉ ጳጳስ፣ ይሄ ሁሉ ሽማግሌ መስቀል ይዞ ጦርነት ይቁም ማለት ካልተቻለ ይሄ ራሱ እኛ ላይ ኃጢአት ነው ብሎ ተናግረዋል። ንግግራቸው ውስጥ እንደምናየው ብዙዎች እስከ ዛሬም የሚፈራው፣ ብዙዎችን በመፍራት አፋቸው ተሸብቦ ዝም እንዲሉ የሚደረገው እንግዲህ ጦርነት ይቁም፣ ነፃነት ይኑር፣ ሰዎች ሰላም ወጥተው ይግቡ ማለት ፖለቲካ አይደለም፣ ፖለቲካ አይደለም ነው። ያ ፖለቲካ ከሆነ ወንጀል ነው የሚል አይነት ስጋትና ፍርሃት በውስጡ ያለ አይነት አነጋገር ይመስላል። ይሄም ምን ያህል እንግዲህ ጫና አተንፍሱ የሚል እንዳለ ያሳያል። እና ዶክተር አለማየሁ፣ እንዴት አየው መልእክታቸውን?
አይ፣ እኔም ከመምህር ብዙ የተለየ አስተያየት የለኝም። ብፁዕ አባታችን በረከታቸው ይድረስብን። ጥሩ ነው ያደረጉት፣ ጥሩ መነሳሳት ነው። በጣም ደስ የሚለው ደግሞ እዛው አጠገባቸው ደግሞ ብፁዕ አቡነ አብርሃም ቁጭ ብለዋል፣ ብፁዕ ፓትሪያርኩም ቁጭ ብለዋል። እንግዲህ ሁለቱን ያነሳሁበት ምክንያት አለኝ። እንደውም ቪዲዮ ቢኖርህ ኖሮ ጎን ለጎን ብታደርጋቸው ቪዲዮዎቹን ጥሩ ነበረ። የብፁዕ አብርሃም ንግግርና የብፁዕ አባታችን ንግግር አንድ ላይ ቢቀርቡ ለተመልካችም ለመገመትም ይመች ነበር።
የትኛው ንግግራቸው ነው የአቡነ አብርሃም?
ሁሉ አንዱንም አንስተህ ብታቀርበው ያው ነው። ሁልጊዜ አንድ አይነት ነገር ነው። እሳቸው ሁልጊዜ መንግስትን ነው ደጅ የሚጠኑት። ሁልጊዜ ከመንግስት ጋር አብሮ ስለመስራት ነው። ከአብይ ትንሽ ነው የሚለዩት በአመለካከታቸው። ሀገሪቷ ሰላም እንደሆነች፣ እኛ ረባሾች እንደሆንን፣ እንደው ዝም ብንል፣ አርፈን ብንቀመጥ፣ ብንገዛ ይሄ ሁሉ መከራ እንደማይመጣብን ነው የሚሰብኩት እሳቸው። Last አሁን ለምሳሌ ቅዱስ ፓትሪያርኩ ከዚህ በተመለሱ ጊዜ ከዚህ እኔ ካለሁበት ሀገር እኛ በ4ና በ5 ማይል ርቀት ነው ከቅዱስ ፓትሪያርኩ የምንኖረው፣ እንደው 10 ማይል ምናምን፣ እና እንዴት እንደኖሩ ይታወቃል። እዚህ ሀገር ማንንም ሰው ሳያገኙ ግለሰብ ቤት ውስጥ ቆይተው ቤተክርስቲያን ስለ ቤተክርስቲያን አንድም ቃል ሳይናገሩ ብዙ ተስፋ ተደርጎባቸው ምዕመናንን ሳያገኙ ነው የተመለሱት። ንግግራቸው ላይ ግን ባለፈውም ተወያይታችሁበታል የሰማሁት፣ ሐዋርያዊ ጉዞ ጨርሰው ተመለሱ ብለው ትልቅ ድግስ አዘጋጅተው ነው የጠበቋቸው። አሁን ይሄ አስመሳይነትና ውሸት ነው። በቃ ማንን ለማስደሰት ነው? መንግስትን ለማስደሰት ነው። ምክንያቱም የቅዱስ ፓትሪያርክ ወደዚህ መምጣት፣ ለሐዋርያ አገልግሎት መምጣት የሀገሪቷን ሰላም ያሳያል politically። ስለዚህ እሳቸው ደግሞ እዛ ጋር የተቀመጡት ቤተክርስቲያንን ለማገልገል ሳይሆን ብፁዕ አቡነ አብርሃም መንግስትን ለማገልገል ስለሆነ ያንን ነገሮች አድርገዋል፣ አዘጋጅተው ደግሰው። At the same time ግን ሀገረ ስብከታቸው ላይ ወንድሞቻችን እየተዋደቁ እየሞቱ ማለት ነው። ብዙ መከራ እናቶችና አባቶች ላይ እየደረሰ እሳቸው ግን ድግስ ላይ ነበሩ። አሁንም እዛው ቁጭ ብለዋል፣ እያዩ ነው ይሄኛውን ንግግር ማለት ነው።
እስከ ዛሬ የሚያጣነው አንዱ አቡነ ማርቆስ የተናገሩት እንግዲህ ቤተክርስቲያን ምዕመናን እየታረዱ ነው፣ እየተገደሉ ነው። ካህናት፣ አገልጋዮች፣ ምዕመናን ጦርነት ባለበት ብቻ አይደለም፣ በሌላውም ቦታ ሁሉ እና በየጊዜው የሚፈጸሙ ጭፍጨፋዎች አሉ። እና ይሄንን ልጆቼ ይሄ እንዲህ እየደረሰባቸው ነው የሚል አባት አልነበረንም። ሀገረ ስብከቶች እንኳን፣ የሚገደልባቸው ሀገረ ስብከቶች እንኳን አይናገሩም። እንግዲህ ቅዱስ ፓትርያርኩ በተለያዩ ጊዜያቶች በሰጡት መግለጫ ላይ የተወሰነ መልኩ ይጠቀሳል እንጂ በአንጻራዊነት ብናየው ሌላው አንድ ሰው እንኳን ቢገደልበት ዝም አይልም። እኛ ቤት ግን በየሳምንቱ በየ2 ሳምንቱ ሰዎች ይገደላሉ። የሚናገር አባት የለም።
ይኸውልህ ዲያቆን ዮሴፍ፣ ቢናገሩም ደግሞ partial እንትን ናቸው፣ side ይዘው ነው። አሁን ብፁዕ አቡነ ፓትርያርኩን እኮ እንደው መቼም የቤተክርስቲያን የበላይ አካል ስለሆኑ አንደፍርም እንጂ ከዚህ በፊት እኮ ወጥተው የተናገሩባቸው ቦታዎች አሉ።
አዎ።
በዚህኛው አሁን በሚደረገው እልቂት ግን አንድም ነገር ወጥተው ለመናገር ፈቃደኛ አይደሉም። እሺ ኢትዮጵያ ውስጥ እያሉ እንደው ጫና ነበረባቸው ይባል፣ እዚህ መጥተው ለምንድነው የማይናገሩት? በነፃነት ሀገር ምን እንዳይሆኑ ነው? ምንድን ነው ፍራቸው?
ብሎ ስለሚያስቡ ይሆናል።
አው የሚያደራጁት ነገር አለ ወይ፣ ሌላ ነገር አለ ወይ የሚለው እኮ ያስኬዳል እኮ። እና ምንድን ነው አየህ፣ ይሄ 4 ኪሎ ያለው ፖለቲካ 5 ኪሎ በደንብ እጁን አስገብቷል። ባለፉት አንድ ዓመት 2 ዓመታት ውስጥ ይሄን ሲሰራ ነበረ ፖለቲካ ማሽኑ የነበረው ማለት ነው። ስለዚህ አሁን ያ ማሽን እዛው ስላለ የማሽኑ ደግሞ አስቀጣዮች ደግሞ ምንም ነገር አይናገሩ ስለ ምዕመናን የሚደርሰውን ስቃይ ማለት ነው። እና ብፁዕ አባታችን የተናገሩት ነገር ይሄን ሁሉ ነገር የሚጋፈጥና ወደኋላ push back የሚያደርግ ስለሆነ ትልቅ እመርታ ነው፣ ሊደገፍ ይገባዋል የሚል ነው። ሌላው ከተናገሩት ነገሮች ውስጥ ያው መምህር ቅድም ያነሳቸው ነገሮች አሉ። ብዙ ጊዜ በዚህ መድረክ ላይ ሲባል የነበረ ነገር ነው። ዝማሬው፣ ቅዳሴው ሁሉም ጥሩ ሆኖ ሳለ ከዚህ በላይ ግን ቤተክርስቲያን አባቶች ከዚህ በላይ ማድረግ እንደሚችሉ ያሳወቁበት ስለሆነ ጥሩ መነሳሳት ነው፣ ጥሩ ጅማሮ ነው ብዬ ነው የማስበው። እግዚአብሔር ይስጥልኝ።